ውስጣችን ይታወቋል። በምንተነፍሰው ትንፋሽ ውስጥ አየር ውስጣችን እንዳለ እናውቃለን። በአፍንጫችን ይገባል፣ በአፋችን ወይ እናስወጣለን፣ ወይ በአፋችን እንቀበላለን፣ ወይ በአፍንጫችን እናስወጣለን። ስለዚህ የአየር መኖርን የምናውቀው በእምነት ነው፣ በእምነት ነው እንጂ ይሄ ነው ያ ነው ምናምን ብለን መያዝ አንችልም ማለት ነው። ስለዚህ ከሰው ሕሊና በላይ ስለሆነ የስላሴን ነገር ለመረዳት አንድ ሰው መጀመሪያ ምን ያስፈልጓል? ጥልቅ የሆነ መሰጠት ይፈልጋል። ማወቅ አለበት። ለዚህ እኮ ነው ሰዎች እኔን ማን ይሉኛል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ጠየቃቸው። አንዳንዱ ኤልያስ ነው ይለዋል፣ አንዳንዱ ከነቢያት መካከል ያደርገዋል ምናምን ብሎ ብዙ አወሩ። ከዛ ወዲያ እናንተ ማን ትሉኛላችሁ ሲል አንተ ሕያው የእግዚአብሔር ምን ልጅ ነህ አለው። ስለዚህ የእግዚአብሔር ልጅ ማለት ወይም የእግዚአብሔር ልጅነቱን የምናወራበት ሚስጥር ሚስጥረ ስጋዌ ነው። ስለዚህ ይህን ሚስጥረ ስጋዌ የአምላክን ሰው ሆኖ መምጣትን ስጋና ደም ምን አላለልህም አለው ክርስቶስ፣ አልገለጠልህም አለው። የኔን አምላክ መሆን የኔን ተወልዶ መምጣት ሰው መሆንን ሚስጥር ስጋና ደም አልገለጠልህም። በስጋና በደምህ አይደለም ያወቅከው መንፈስ ነው እንጂ የገለጠልህ አለው። ስለዚህ ሰው በእምነት የሚያውቀው ነው እንጂ ይሄ በስጋ በሰውኛ አይምሮ ተመራምረን ምናምን የማንደርስበት ግን በእምነት ውስጥ ደግሞ መኖሩን የምናውቀው መሆኑን ስለሆነ ሚስጥር እንዲብል አስደርጎታል ማለት ነው። ስለዚህ ሚስጥረ ስላሴ ማለት ለማያምን የማይነገር ምናምን ምናምን ማለት አይደለም። የማያምን ሊሰማ ይችላል። የሚሰማውን ግን ሊቀበል አይችልም። ለመቀበል ምን ያስፈልጓል? ማመን ያስፈልጓል። እምነት ሊኖረው ይገባል። ስለዚህ እምነት ነው ማለት ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ የሰናፍጭን ያህል እንኳን እምነት ቢኖር ምን ይህን ተራራ ተነስተህ እዛ ተተከል ብትለው ይተከላል። ስለዚህ ተራራን የሚያነቃንቅ እምነት ሰው ሊኖረው ይገባል። ማንን ለማወቅ? አምላክን ለማወቅ። አለበለዚያስ ግን በሰው አእምሮ እየለካው ውድቅ ይሆንበታል። ለምን? እግዚአብሔር አምላክ ከአእምሮ በላይ ስለሆነ፣ ከሕሊና በላይ ስለሆነ፣ ሰዎች ተመራምረው ለክተውት የማይደርሱበት ስለሆነ ቤተ ክርስቲያናችን ይህንን ትምህርት ምን ብላ አስቀመጠችው? ከሚስጥራት መካከል የመጀመሪያው የሰው ልጅ ሊያውቀው የሚገባው በእምነት ማወቅ የሚገባው ለመኖሩ ምክንያት የሆነው ሚስጥረ ስላሴ ብላ አስቀመጠችው ማለት ነው። ስለዚህ ሚስጥር የተባለው ሰው በአእምሮ በስጋ በደም ለክቶ የማያገኘው ስለሆነ፣ በእምነት የሚገኝ ስለሆነ፣ በማመን የምናገኘው ስለሆነ፣ ላመነ ብቻ የተፈቀደ ስለሆነ፣ የመንፈስ ቅዱስ ስጦታ ለተሰጠው ብቻ የተፈቀደ ስለሆነ ሚስጥር ተባለ ነው እንጂ ለሰው የማይነገር፣ ይሄ ከኦርቶዶክስ እምነት ውጭ ለሆኑ ሰዎች የማይነገር የማናስተምረው ምናምን ማለት አይደለም። እንደዛ አድርጋችሁ ያዙ። ሌላው ቅድስት ስላሴ ማለት ለምንድን ነው ያስፈለገው? ለምንድን ነው ስላሴን ቅድስት ብለን የሴት አንቀጽ የሰጠ ነው? ለምንድን ነው ስላሴ ብቻ የማንለው? ለምንድን ነው ቅድስት የሚል ስም የተሰጠው? ይሄ ቅድስት የሚለው ስም ለሴት የተሰጠ ነው። ጾታዊ የሴት ስጦታ ነው። ለወንድ ከሆነ ቅዱስ ነው የምንለው። ታዲያ ለምንድን ነው ቅዱስ ስላሴ ያላለው? ለምን ቅድስት ስላሴ ማለት አስፈለገን ሲል አባቶቻችን በትርጓሜያቸው ላይ በዚህ በሃይማኖተ አበው በተለያየ ቦታ ምን ብለው አስቀመጡልን? ስላሴ አስገኝ ነው። አስገኝ ስላሴ ምን አስገኝ ነው። ስላሴዎች አይባልም። እሺ ስላሴ ነው የሚባለው። እሺ ስላሴዎች ካላችሁ ሶስትን በሶስትን ሶስት ጊዜ ማባዛት ማለት ነው። ስላሴ ነው የሚባለው። ስላሴ ማለት ሶስት ማለት ነው። እሺ ስለዚህ ስላሴ ቅድስት ተብሎ የተጠራበት ዋነኛው ምክንያት አስገኝ ነው። እናት ልጅ ትወልዳለች። እናት ልጅ ትወልዳለች። ልጇን በማህፀኗ ትይዛለች። በማህፀኗ ያለውን ልጅ እየተመገበች ምን ትመግበዋለች። የእሷን እስትንፋስ እስትንፋስ አድርጋ ትሰጠዋለች። ልጁ ምን ከሆዷ እስከሚወጣ ከማህፀኗ እስከሚወጣ ድረስ 9 ወር እሷ ታኖረዋለች። ከ9 ወር በኋላ ትወልደውና ትንከባከበዋለች። ተንከባክባ ታሳድገዋለች። ክፉ ቢደርስበት ትጠብቀዋለች። ልጇ ላይ አደጋ ቢመጣ ቀድማ ለአደጋ ራሷን አሳልፋ ትሰጣለች። ስለዚህ የሰውን ልጅ የፈጠረ እግዚአብሔር አምላክ አስገኚ ነው፣ መነሻ ነው፣ እናት ነው። ልክ እንደ እናት አዛኝ ነው፣ ሩሩህ ነው፣ ደግ ነው። እስትንፋሱን ሕይወቱን ለእኛ ሰጥቶናል ስትል ቅድስት ቤተ ክርስቲያናችን ምን አለች? ቅድስት ብላ ሰየመች ማለት ነው። ስለዚህ ስላሴ ቅድስት የተባሉበት ርሩህ፣ ደግ፣ የዋህ፣ ንጹሕ፣ አዛኝ፣ የሚያኖሩ ካለመኖር ወደ መኖር ያመጡን ፈጣሪ ስለሆነ የእናትን ጾታ ተሰጠ ማለት ነው እንጂ ቅድስት ስላሴ ወንድ ወይም ሴት፣ ወፍራም፣ ቀጭን፣ ወይም ደግሞ ቁመቱ ትልቅ ወይም ትንሽ ተብሎ የሚለካ አካል የለውም ማለት ነው። የሚለካ አካል የለውም። ማንም ሰው የአብን ማንነት የወልድን በቅድመ ዓለም በነበረው፣ ይሄ ዓለም ከመፈጠሩ በፊት ወይም ደግሞ ዓለምን ከፈጠረና በተዋህዶ ከመገለጡ በፊት በነበረው አካሉ ይሄ ነው፣ ቁመቱ ይሄ ነው፣ ዘመኑ ይሄ ነው፣ የተወለደበት ብሎ ማንም መለካት አይችልም። መንፈስ ቅዱስንም ማንም ሊለካው አይችልም። ለምን ስንል መለኮት በሁሉ ቦታ ስላለ ቅድስት ሥላሴ ጾታ ወንድ ነው፣ ሴት ነው፣ እንትን ነው፣ እንደዚህ ነው ብሎ ማንም ሰው ለሥላሴ መስጠት አይችልም። ማወቅ አይቻልም። ማንም ሰው ሥላሴን ያየም ስለሌለ ማለት ነው። ያየ የለም። ነገር ግን ለሰዎች በሚገለጥ ደረጃ ወይም ደግሞ ለሰዎች ሊገለጥ በፈለገው መጠን ቅድስት ሥላሴ ግን ተገልጧል። ለአብርሃም፣ ከዛ ወዲያ ደግሞ እያለን በብዙ አይነት መንገዶች ማየት እንችላለን። ሙሴን አናግሯል በብዙ አይነት መንገድ። ከዛ ወዲያ በልዩ አካል በሆነ አዳምን ሆኖ ሰውን ሆኖ ተዋህዶ ከሁለት ባህሪ አንድ፣ ከሁለት አካል አንድ ሆኖ ተወልዶ በልዩ ጠባብም ክርስቶስን ወልድን አይተኗል ማለት ነው። እኔን ያየ ደግሞ አብን አየ አለ። እኛ ወልድን ስናየው በተዋሃደ ሰውነቱ ነው። አብን አያችሁ ሲል ግን እኔን ያየ አብን አይቷል ማለቱ አብ የኔን የሰውነት አካል ይዟል ማለቱ ግን አይደለም እያለን ማየት እንችላለን። ለማንኛውም አሁን የምትይዙልኝ ነገር ምንድን ነው? ለምንድን ነው ሥላሴ ሲጻፍ በዚችኛዋ ሴ የተጻፈው የሚለውን አይተናል። ሚስጥር የተባለበት ምክንያት ከአእምሮ በላይ ስለሆነ፣ ሰዎች ከሚረዱት በላይ ስለሆነ፣ በእምነት የምናምነው ስለሆነ፣ ሌላው ቅድስት ተብሎ ለምንድን ነው የተጠራው የሚለውን ቅድስት ያለበት ፈጣሪ፣ አስገኚ፣ መጋቢ፣ አኗሪ ስለሆነ የእናትነትን ባህሪ የያዘ ሩሩ፣ ደግ፣ አዛኝ፣ ምስኪን፣ ይቅር ባይ መሆኑን ለመግለጥ አባቶቻችን ቅድስት ሥላሴ ብለው ሰይመውታል። አሁን ወደ ዋናው ትምህርታችን እንገባለን። ማስታወሻ የምትይዙ ሰዎች ከአሁን ሰዓት ጀምሮ ማስታወሻ መያዝ ትችላላችሁ። ቪዲዮውን ወደ ፊት ለፊት ስለማዞረው note እያየን እያነበብን ማስታወሻ እየያዛችሁ እንሄዳለን ማለት ነው። Group ላይ ያላችሁ PDF ኡን ለቅቄላችኋለሁ። PDF ኡን እንድታጠኑ አደራ። እኛ ትምህርታችንን ቀጥላለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። በቀጥታ ወደ ትምህርቱ እንሂድ። መልካም። እሺ፣ እንግዲህ የመጀመሪያው ትምህርት የሚሆነው ሥላሴ ማለት ምን ማለት ነው ነው። ሥላሴ ማለት ምን ማለት ነው? ጽሑፍ ይታያችኋላ? ይታያላ? ይሄ ማለት ነው። በደንብ እንደሚታያችሁ ገምታለሁ። ስለዚህ ሥላሴ ማለት ምን ማለት ነው ነው። ሥላሴ የሚለው ቃል ሰለሰ ወይም ሶስት አደረገ ከሚለው የግዕዝ ቃል የተገኘ ነው። ስለዚህ ሥላሴ ማለት ሰለሰ ወይም ሶስት ሶስት የሚለውን ይይዛል ማለት ነው። ስለዚህ ሥላሴዎች ብለን አንጠራም ነው። በደንብ ማወቅ ያለባችሁ ሥላሴዎች አይባልም። ዛሬ ሥላሴዎች ናቸው አይባልም። እሺ። ስለዚህ አንድ ሰው ሲጠራ ምን ብሎ ነው የሚጠራው? ዛሬ ቅድስት ሥላሴ ነው ነው የሚለው። እሺ። ሥላሴዎች ግን አይባልም። ሥላሴዎች ማለት ሶስትን በሶስት ማባዛት ነው፣ ዘጠኝ ያደርሷል። ስለዚህ ሥላሴ ማለት በራሱ ሶስት ማለት እንደሆነ ማወቅ አለብን ማለት ነው። ስለዚህ እንዳትረሱ። ስለዚህ ሥላሴ የሚለው ቃል ሰለሰ ከሚለው የግዕዝ ቃል ላይ የተገኘ መሆኑን ማወቅ አለብን ማለት ነው። በእንግሊዝኛው the word Trinity means a group of three things or people እንደማለት ነው። ወይም ሶስትነትን የሚገልጽ መሆኑን ያስቀምጠዋል። ሌላው ቅድስት ሥላሴ ማለት ልዩ ሶስት ማለት ነው። ቅድስት ሥላሴ ማለት ልዩ ሶስት ማለት ነው። ልዩ የምትለው ቃል ለምን ልትገባ ቻለች ስንል ሶስት ብቻ ስላልሆነ፣ ለምሳሌ ሶስት ብቻ ተብሎ አይጠራም። ምሳሌ ላስረዳችሁ። እዚህ ጋር ጣቴ ላይ ስንት ክርክር አለው? ስንት ክርክር አለው? አንድ፣ ሁለት፣ ሶስት አለው። ስንት ክርክር አለው? ስንት ክፍል አለው? ይሄ ጣት እዚህ ጋር ይታጠፋል አይደለ? እዚህ ጋር ይታጠፋል። ከዛ ወዲያ እዚህ ጋር ደግሞ ይታጠፋል። ከስንት ነገር ተዋቅሯል ማለት ነው? ከሶስት ክፍል ተዋቅሯል። ግን ይሄ ሶስት ጣት ተብሎ መጥራት ይቻላል? አይጠራም። ስንት ጣት ነው የምንለው? ከአምስቱ ጣታችን አንደኛው ጣት ነው። አንደኛው ጣት ነው። ስለዚህ ይሄ ሶስት ክፍል አለው፣ ግን ደግሞ አንድ ጣት እንላለን ማለት ነው። አንድ ጣት ብለን እንጠራለን። ለምሳሌ እችኛዋ ብትቆረጥ ሙሉ ጣት ተብሎ ይቆጠራል? ይሄ ቢቆረጥ ለምሳሌ ኢንሹራንስ ላይ ስትሄዱ ለዚች ብቻ ኢንሹራንስ አለ፣ ለዚህኛው ክፍል ኢንሹራንስ አለ፣ ለዚህኛው ክፍል ኢንሹራንስ አለ። ታውቃላችሁ። ከጣቶችም መሀል እንደዚህ ተቆጥረው ውድ ነው ይሄ፣ ከዛ ወዲያ እያለ እየቀጠለ እየቀጠለ ርካሽና ውድ የሆነ ኢንሹራንስ አላቸው፣ በጣም የምታውቁ ከሆነ። ስለዚህ ይሄ ጣት ሶስት ክፍል ቢኖረው ሶስት ጣት ተብሎ ግን አይጠራም። ስንት ይባላል? አንድ ይባላል። አንድ። ይሄ ቢቆረጥ ጎዶሎ ጣት ተብሎ ይጠራል እንጂ ሙሉ ጣት ተብሎ አይጠራም። ወይም ቆራጣ ጣት ወይም የተቆረጠ ጣት ተብሎ ነው የሚጠራው እንጂ ሙሉነትን አያሳይም። ስለዚህ ሙሉ ለመሆን ሶስት ከአንድ የተዋቀረ መሆን አለበት ማለት ነው። ስለዚህ ቅድስት ሥላሴ ስንል ልዩ ይላል። ልዩ የተደረገው ሶስት ብቻ ብለን የማንጠራው ስለሆነ፣ ለምሳሌ ሶስት ስንል ምን ይሆናል ማለት ነው? አንድ ይሆናል። አንድ ስንል ደግሞ ምን ይሆናል ማለት ነው? ሶስት ይሆናል። ስለዚህ ልዩ ሶስት ማለት ነው። ምን ማለት? ቅድስት ሥላሴ ማለት። ቅድስት ሥላሴ ማለት ልዩ ሶስት ማለት ምን ማለት ነው ነው። አሁን ደግሞ የሚቀጥለው እዚህ ጋር ልዩ ሶስት ስንል ምን ማለት ነው? ልዩ ሶስት ማለት ምን ማለት ነው? ሶስት ሲሆን አንድ ነው። አንድ ሲሆን ደግሞ ሶስት ነው። ስለዚህ ሶስት ነው ብለን አንደመድምም፣ አንድ ነው ብለን ደግሞ አንደመድምም። አንድ ነው ስንል ሶስት ይሆናል። ሶስት ነው ስንል ደግሞ ምን አንድ ይሆናል። እንዴት ይቻላል? እንደዚህ የሚባል ነገር አለ ወይ ሲባል፣ አሀ፣ እዚህ የሉቃስ ወንጌል ላይ ምዕራፍ 1 ካህኑ ዘካርያስ ጋር መልአኩ ገብርኤል ሲነጋገር ምንድን ነው ያለው? ለእግዚአብሔር አምላክ ምን ሁሉ ይቻለዋል። ከእመቤታችን ጋር ሲነጋገር ምን አለ? ለእግዚአብሔር አምላክ ምን ይቻለዋል? ሁሉ ይቻለዋል። ስለዚህ አንድንም ሶስትንም እንድናውቅ ሕሊና የሰጠን ወይም ደግሞ አንድም ወይም ደግሞ ሁለትም ወይም ሶስትም ወይም ደግሞ በፈለገው ነገር ይገለጽ ዘንድ ባለመብቱ ማን ነው? አምላክ ነው ማለት ነው። ባለመብቱ ማን ነው? እግዚአብሔር አምላክ ነው ማለት ነው። እግዚአብሔር አምላክ ነው። እንደምታውቁት ቴዎፍሎስ የሚል አለ። የአንጾኪያውን ቴዎፍሎስ በዚህ በሐዋርያት ስራም በሉቃስ ወንጌልም የምታስታውሱት ይመስለኛል። አንጾኪያ ላይ ያለው ቴዎፍሎስ፣ አንጾኪያ ላይ ያለው ቴዎፍሎስ ታስታውሱታላችሁ። ይህ በ169 ዓመተ ምህረት አካባቢ፣ በ169 ዓመተ ምህረት አካባቢ ለመጀመሪያ ጊዜ ቴዎፍሎስ የሚባለው በተለይ ከቅዱስ ሉቃስ ጋር የነበረው ታላቁ አባት የአንጾኪያው ማለት ነው። የአንጾኪያው ይሄ የሐዋርያት ስራ የሉቃስ ወንጌል የተጻፈለት ቴዎፍሎስ ለመጀመሪያ ጊዜ ስለ ቅድስት ሥላሴ ሶስትነትና አንድነት በሰፊው ጽፏል የሚል መረጃ አለ። ለመጀመሪያ ጊዜ ምን ያለ ነው ያልኳችሁ? ጻፈ ነው። እሺ፣ ተጽፎ የተገኘው ወይም ደግሞ ለመጀመሪያ ጊዜ የተጻፈው በአንጾኪያ ቴዎፍሎስ ነው። የተነገረው ሳይሆን የተጻፈው ተብራርቶ ማለት ነው። ምን ልዩ ሶስትነቱ ተብራርቶ የተጻፈ። ሶስት ስንል ምንድን ነው? አንድ ስንል ምን ማለት ነው የሚለው በአንጾኪያ ቴዎፍሎስ በ1969 ዓመተ ምህረት አካባቢ ተጽፏል ማለት ነው። የሚቀጥለው የምንመለከተው በዚህ በቅድስት ሥላሴ ትምህርት ላይ የክርስትና ዶግማ ወይም መሰረት ነው ማለት ነው። እዚህኛው ላይ ዶግማ ነው፣ የማይሻር የማይለወጥ ነው። የሥላሴ ትምህርት ወይም የቅድስት ሥላሴ ትምህርት የማይለወጥ፣ የማይሻር፣ የማይለወጥ፣ የማይለዋወጥ ትምህርት ነው። ይሄንን በደንብ አድርገን ልናውቅ ይገባል ማለት ነው። ይህ ትምህርት የማይቀየር ነው፣ የማይለወጥ ነው። በደንብ አድርጋችሁ ልታውቁ ይገባል ማለት ነው። ይሄንን በደንብ አድርጋችሁ ልትረዱት ይገባል። ስለዚህ የክርስትና ዶግማ ነው። አንድ ሰው ለመጀመሪያ ጊዜ ክርስቲያን ነኝ ብሎ ሲጠራ የመጀመሪያው ተጠያቂ የሚሆነው ዶግማው ሚስጥረ ሥላሴ ነው። ሚስጥረ ሥላሴ ነው። ሌላው ለመዳናችንም ምንድነው? መሰረት ነው። የቅድስት ሥላሴን እውቀት ለማወቅ መዳናችንን የምናውቅበት መሰረት ነው። ሰው የመዳኑን ሚስጥር የሚያውቀው በቅድስት ሥላሴ ትምህርት ውስጥ ነው። የቅድስት ሥላሴን ትምህርት ያላወቀ ልጁን አያውቅም፣ አባቱን አያውቅም፣ መንፈስ ቅዱስን አያውቅም። ማን እንደሞተለት አያውቅም። ለምን እንደሞተለት አያውቅም። እየሞተለት ያለውን ሰው ብቻ አድርጎ ይረዳዋል ማለት ነው። ምክንያቱም ለምንድን ነው መዳናችን በክርስቶስ ነው የተፈጸመው? የቅድስት ሥላሴን ነገር ማወቅ ለምንድን ነው ከመዳናችን ጋር የተገናኘው የሚል ጥያቄ ሊነሳ ይችላል። መዳን በክርስቶስ ተፈጽሞልናል፣ እውነት ነው። ነገር ግን ክርስቶስ ስንል ግን ወይም ኢየሱስ ብለን ስንጠራ ግን ከሶስቱ አካል አንዱ አካል መሆኑን ማወቅ አለብን። ከሶስቱ አካል አንዱ አካል የነበረ፣ ያለ፣ የሚኖር የሚለውን ለመናገር የግዴታ ሥላሴ የሚለውን ትምህርት አንድ ክርስቲያን ማወቅ ግዴታ አለበት ማለት ነው። ሥላሴ የሚለውን ትምህርት ካላወቀ የክርስቶስን መኖር የክርስቶስን ሰው መሆን አያውቅም። ለምሳሌ ክርስቶስ ሰው ሆነ ስንል እና መጀመሪያ ምን ነበረ ብሎ ቢጠየቅ አንድ ሰው የሥላሴን ትምህርት ካላወቀ ስለ ክርስቶስ ሊያብራራ፣ ሊናገር፣ ሊያስተምር፣ ሊመልስ አይችልም ማለት ነው።
አይችልም። ስለዚህ ሰው ለመዳን ክርስቶስን ማመን አለበት። ክርስቶስን ሲያምን ግን መጀመሪያ የክርስቶስን ማንነት ማወቅ አለበት። ለምሳሌ ክርስቶስን አንድ ሰው የተዋወቀው ከእመቤታችን ሲወለድ ነው። ኢየሱስ የሚል ስም ያወቀው ከእመቤታችን ሲወለድ ነው። ስለዚህ ከእመቤታችን የተወለደውን ሰው ብቻ አድርጎ ይመለከታል። ምንን ካልተማረ ማለት ነው። ምን ካልተማረ? ሚስጥረ ስላሴን ምን ካልተማረ ወይም የስላሴን ትምህርት ካልተማረ ምን ማለት አይችልም ማለት ነው። ምን ማለት አይችልም? ምን ማለት አይችልም? ክርስቶስን አምላክ ማለት አይችልም። ሰው ብቻ ሊል ይችላል ማለት ነው። ክርስቶስን አምላኬ ብሎ መጥራት አይችልም። ለምን? የኢየሱስ ክርስቶስን ቅድመ ዓለም መኖር በምስጢረ ስላሴ ውስጥ አላወቀውም ወይም ደግሞ አልተማረም ማለት ነው። ለዚህ ነው የክርስትና ዶግማ የሆነው፣ አንድ ሰው መሰረትን ማወቅ አለበት ማለት ነው። የስላሴን ነገር መማር ማወቅ አለበት። ጽሁፉ በደንብ ይታያል። ቀረብ አረኩላችሁ፣ ይታያችኋላ ሳይቆረጥ ጎበዞች። ስለዚህ ይሄ በእንግሊዝኛው Fundamental of Christianity Dogmas ተብሎ ከሚጠሩት አብዛኛው ኦርቶዶክስ የሆነ ሁሉ የሚስማማበት ትምህርት ነው ማለት ነው። Fundamental በቃ መሰረት ነው። የስላሴ ነገር ለአንድ ክርስቲያን መሰረቱ ነው። ለአንድ ክርስቲያን የመጀመሪያ base ኡ ነው። አንድ ቤት ያለ መሰረት እንደማይሰራ ሁሉ ሰው የክርስቶስን ነገር ለማወቅ መጀመሪያ ሚስጥረ ስላሴን ማወቅ አለበት። ማወቅ አለበት። አባቱን ማወቅ አለበት። የላከኝን እያለ ክርስቶስ ደጋግሞ በአዲስ ኪዳን ላይ ምን ስለሚያስተምር ስለሚናገር፣ የላከኝን አባቴን አያውቁትም፣ እኔን ካላወቁ የላከኝን አያምኑም፣ እኔን ያላመነ የላከኝን አባት አያውቅም እያለ እንደሚናገረው ማለት ነው። ስለዚህ ሰው የመጀመሪያው ማወቅ የሚገባው ነገር ምንድን ነው? መሰረት የሚሆነው ሚስጥረ ስላሴ ነው ማለት ነው። ስለዚህ ለመዳናችን ምንድን ነው? መሰረት ነው። በሚስጥረ ስላሴ ላይ ምን መዳናችን የተመሰረተ ነው የሚለው ለዛ ነው ማለት ነው። ግልጽ ነው፣ ግልጽ ነው። ግልጽ ከሆነ ንገሩኝ፣ ወደሚቀጥለው ልለፍ። መዳናችን ጋር ከዶግማው ጋር ሚስጥረ ስላሴ መሰረት ነው፣ ግዴታ መሰረት ነው። አንድ ሰው ክርስቶስን ለማወቅ የግዴታ ስላሴን ማወቅ አለበት የሚባለው ለዚህ ነው ማለት ነው። አለበለዚያ ግን የሞተልኝ ሰው ነው ሊል ነው ማለት ነው። አምላክን አያውቀውም ማለት ነው። ስለዚህ የአምላክን መኖር መሰረት የሚሆነው ለዚህ ነው። Fundamental of Christianity's dogma የሚባለው ለዚህ ነው ማለት ነው። ወደሚቀጥለው ክፍል እንሄዳለን። የሚቀጥለው እሺ፣ ቅድስት ብለን የጠራነው እናት ስለሆነ ነው። እናት ልጇን በሆዷ ትመግባለች፣ እስትንፋሷን ትሰጣለች። ስላሴን ቅድስት ብለን የጠራነው፣ ቅዱስ ብለን ያልጠራነው አንድም እናት ለልጇ ትሞታለች። ክርስቶስ ለፈጠረን ለእኛ ለልጆቹ ሲል በመስቀል ተሰቅሏል። እኛን ይቅር ብሏል። መሐሪ ነው፣ ደግ ነው፣ ሩሩ ነው፣ የዋህ ነው፣ እናት ነው ስትል ቅድስት ቤተ ክርስቲያናችን ስላሴን ቅድስት ብላ በእናት ጠርተዋለች ማለት ነው። ካለመኖር ወደ መኖር ያመጣን ነው። በኋላ ላይ በደንብ እናየዋለን። ግዑዝ ከነበረ አካል ወይም ደግሞ በድን ከነበረ አካል ሕይወት ዘርቶብናል ብላ እናት ለልጇ እስትንፋሷን እንደምትሰጥ፣ ራሷን እንደምትጠብቅ፣ በሆዷ ለጸነሰችው ልጇ እንክብካቤ እንደምታደርግ አምላክ በምድር ላይ እኛን ፈጥሮ ጠብቆናል፣ ተንከባክቦናል ስትል ቤተክርስቲያናችን ቅድስት ብላ ሰይማለች ማለት ነው። አክብራ ወዳ አምላክን ቅድስት ብላለች እንጂ የቅድስት ስላሴ ጾታ የሚታወቅ ሆኖ አይደለም። ሴት ነው ወንድ ነው እንደዚህ ነው ምናምን የሚል አይደለም፣ አይደለም። ስላሴ መለኮት ነው። መለኮት ደግሞ ይህ ነው ያ ነው ተብሎ ሊገለጥ የሚችል አይደለም። በሁሉ የሚገኝ፣ ሁሉ ቦታ ያለ፣ በሁሉም ቦታ የሚገኝ መሆኑን ማወቅ መቻል አለብን ማለት ነው። እሺ፣ ያ ነው ይሄ ነው ብሎ ጾታ ለቅድስት ስላሴ መናገር አይሆንም፣ አይቻልም ማለት ነው። አይቻልም። በጾታ ለይተን ያወቅነው ከሶስቱ አካል አንዱ አካል የሆነውን ማንን ነው ማለት ነው? ወልድን አውቀናል ማለት ነው። ወልድን ምን ብለናል? አውቀናል። እሱም ለምን አብን ወይም ደግሞ መንፈስ ቅዱስን መግለጥ ያልቻለው ለምንድን ነው? አብ ወልድ ምን ብሎልናል? ተገልጦ በዓይናችን አይተናል ማለት ነው። በዓይን አይተናል። አብ ደግሞ ምን ብሏል? እኔ አባት ነኝ ብሏል ማለት ነው። አባት ነኝ ብሎ ተናግሯል። መንፈስ ቅዱስ ደግሞ ሕይወት ነኝ ብሎ ተነግሮናል ማለት ነው። ስለዚህ ግን ለመለኮት ምን ጾታ ይሄ ነው፣ ጾታው ያ ነው፣ ይሄ ነው ምናምን ብሎ መናገር መመራመር አይቻልም ማለት ነው። በጾታ ለይተን ያወቅነው ወንድን ሆኖ ከመቤታችን የተወለደው ሰው ሆኖ ዳግማዊ አዳም ተብሎ የተጠራ ማን ነው? ኢየሱስ ክርስቶስ። ቅድመ ዓለም በመኖር ደግሞ ወልድ ብለን እንጠራለን ማለት ነው። ይህንም በደንብ አድርጋችሁ ያዙ ያዙ ማለት ነው።
እሺ፣ ምክንያቱም ለአካል ስለሆነ ጾታ የሚለየው፣ ጾታ ለአካል ስለሆነ ማለት ነው። እሺ፣ ጾታ ለአካል ወይም ደግሞ ለሚዳሰስ፣ ለሚታይና ለሚታወቅ ስለሆነ የሚነገረው ጌታችን መድኃኒታችን ኢየሱስ ክርስቶስን በወንድ አካል ምን ሆኖልናል? ተዋህዶ ምን ብሏል? ተገልጧል ማለት ነው። ኢየሱስ ክርስቶስን ወንድ ሆኖ አይተኗል። ኢየሱስ ክርስቶስ ስንል ማን ማለት ነው? ወልድ ማለት ነው። ወልድ ማለት ነው። እሱ ወደ በኋላ እናያለን። ስለዚህ ቅድስት ተብሎ ሊጠራ የቻለበት እንዳይዘበራረቅባችሁ ቅድስት ተብሎ የተጠራበት አንድም የእናት ባህሪ ሩሩነት፣ ደግነት፣ የዋህነት፣ መሀሪነት፣ ራስን አሳልፎ መስጠት ጭምር የታየበት ስለሆነ ቅድስት ሥላሴን ቅድስት ብላ ቤተክርስቲያን ጠርታለች የሚለውን ያዙልኝ። የሚቀጥለው ሁላችን የተጠመቅነው በሥላሴ ነው። ሁላችን የተጠመቅነው በሥላሴ ስም ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19ን መክፈት የምትችሉ አንድ mention አድርጉልኝ። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ማየት ትችላላችሁ። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘውን ማለት ነው። ያዘዘውን በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም እያጠመቃችሁ ምን ደቀ መዛሙርቴ አድርጉ ብሎ የነገረን መሆኑን ማወቅ ይኖርብናል ማለት ነው። ስለዚህ ሁላችን የተጠመቅነው በማን ነው? በስላሴ። ስላሴ ማለት ሶስት ማለት ነው ብለናል። ሶስት ሳይሆን ልዩ ሶስት የሚል ማለት እንደሆነ እናውቃለን። ወይም ደግሞ በግዕዙ ሰለሰ ከሚለው ከሶስትነት ሶስት ሆነ ወይም ልዩ ሶስት ከሚለው መሆኑን ማወቅ አለብን ማለት ነው። ሁላችን የተጠመቅነው ደግሞ በአብ፣ በወልድ፣ በመንፈስ ቅዱስ ስም መሆኑን ተነግሮናል። ይህን ደግሞ ያወቅነው ሶስት የሚለው ወይም ስላሴ የሚለው ስም ላይ አብ አንድ፣ ወልድ ሁለት፣ ከዛ ወዲያ መንፈስ ቅዱስ የሚል ስም ደግሞ ሶስተኛ መሆኑን አውቀናል። ስለዚህ ሰለሰ የሚለው መጽሐፍ ቅዱሳዊ ቃል መሆኑን ማወቅ አለብን። ሌላው የስራችን ሁሉ መጀመሪያ አድርገን በስመ አብ ወወልድ ወመንፈስ ቅዱስ ስንል በስላሴ ማመናችንን እየመሰከርን ነው። ስለዚህ አንድ ሰው የአብን ስም፣ የወልድን ስም፣ የመንፈስ ቅዱስን ስም ጠርቶ ምግብ ከመብላቱ በፊት፣ ስራ ከመጀመሩ በፊት፣ ምንም ነገር ከማድረጉ በፊት በዚህ ሶስት በሆነ ስም ያማትባል። ይህ ማለት ምን ማለት ነው? አንድ ሰው የቅድስት ሥላሴን ነገር አምናለሁ ማለት ነው። አንድ ሰው ሲያምን ለምሳሌ በውጪው in the name of Father, in the name of Child, in the name of Holy Spirit ብሎ ሊያማትብ ይችላል። ኦሮመኛ የሚናገሩ Maqaa Abbaa, Maqaa Ilmaa, Maqaa Hafuura Qulqulluu ብለው ሊያማትቡ ይችላሉ። በየሀገሩ ቋንቋ፣ በሁሉም ቋንቋ የሚያማትቡ ሰዎች የቅድስት ሥላሴን አባትነት ያምናሉ፣ የቅድስት ሥላሴን ፈጣሪነት ያምናሉ ማለት ነው። ስለዚህ በዓለም ላይ የሚገኙ አብዛኛው ክርስቲያኖች፣ አብዛኛው ደግሞ ኦርቶዶክሳውያኖች፣ ኦርቶዶክስ ሲባል ደግሞ ኦርቶዶክስ ተዋሕዶ ብለን የምንጠራቸው ደግሞ በነገረ ሥላሴ ላይ ጥብቅ የሆነ ትምህርት ይሰጣሉ ማለት ነው። ኦርቶዶክስ ተዋሕዶ የምንለው ሁለት አይነት ኦርቶዶክስ ስላለ ማለት ነው። እሱ የምናየው ነገረ ሥላሴ ላይ ወይም ሚስጥረ ሥላሴ ላይ ሳይሆን ልዩነት በአብዛኛው ያለን ሚስጥረ ስጋዌ ላይ ልዩነት ይኖራል ማለት ነው። ልዩነት ይኖረዋል ማለት ነው። ስለዚህ የስራችን ሁሉ መጀመሪያ አድርገን በስመ አብ ወወልድ ወመንፈስ ቅዱስ ስንል በቅድስት ሥላሴ ማመናችንን ነው። ይሄን ብለን አናቆምም። ምን ብለን እንቀጥላለን ማለት ነው? ምን ብለን እንቀጥላለን? ምን ብለን እንቀጥላለን? ስንዘጋ ምን ብለን እንቀጥላለን? ምን ብለን ነው የምንቀጥለው? ስንዘጋ አሃዱ አምላክ አሜን እንላለን። አንድ አምላክ ብለን እንዘጋለን ማለት ነው። ለዚህ ነው ልዩ ስንል ወይም ስላሴ የሚለው ስም ልዩ ነው ስንል ሶስት ብቻ ብለን የምንዘጋው ሳይሆን ሶስትነትን በአንድነት፣ አንድነትን በሶስትነት የምንገልጥ መሆኑን እናምናለን። አምላክ ስንል አንድ አምላክ ብለን ስለምንጠራ ማለት ነው። አንድ አምላክ ወይም አሃዱ ብለን እንዘጋለን። አሃዱ ማለት ግዕዝ ነው። አንድ አምላክ ብለን እንዘጋለን ማለት ነው። አትብ ገጼ ብለን በስመ አብ ብለን የመጀመሪያውን ጸሎትም ስንጀምር በዚሁ ነው የምንጀምረው ማለት ነው። በቅድስት ሥላሴ ስም እያመንኩና እየተማጸንኩ ጠላቴ ሰይጣንን እክዳለሁ እያለን እንላለን ማለት ነው። ስለዚህ በቅድስት ሥላሴ እያመንኩና እየተማጸንኩ እያለን ስንናገር ቅድስት ሥላሴ አንድነትን በሶስትነት፣ ሶስትነት በአንድነት፣ እግዚአብሔር አምላክን አምላኬ ብዬ አምኜ ተቀብዬ ዲያብሎስ ሰይጣንን እክድሃለሁ እያለን የምንናገርበት መሆኑን በደንብ ማወቅ ይኖርብናል ማለት ነው። ስለዚህ የስራችን ሁሉ ነገር መጀመሪያ መሆን የሚገባው ማማተብ ነው ማለት ነው።
መጨረሻ ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ብለን መዝጋት ይኖርብናል ማለት ነው። ሰው በስመ አብ ወወልድ ወመንፈስ ቅዱስ ብቻ ብሎ ቢያቆም ሶስትነቱን ብቻ ይናገራል። አንድ አምላክ ብሎ ወይም ደግሞ ምስጋና ይሁን ለአንድ አምላክ ብሎ ሲናገር ደግሞ ሶስትነትን በአንድነት መቀበሉን ይናገራል ማለት ነው። መለኮትን ያልከፋፈለ፣ ስልጣን እግዚአብሔር አምላክን ያልከፋፈለ፣ ሶስት አምላክ ብሎ የማያምን፣ በአምላክነት አንድ፣ በአካል ሶስት፣ በስም ሶስት ብሎ የሚቀበል መሆኑ ይታወቃል ማለት ነው። ስለዚህ ስንጨርስ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ብለን የምንዘጋው ሶስትነት በአንድነት የተነገረ መሆኑ እንድናውቅ ነው ማለት ነው። በዚህ በጸሎተ ሃይማኖት ላይም እንደዚህ ብሎ ይዘጋል ማለት ነው። So ይህንን ካወቅን ሚስጥረ ስላሴ ማለት ምን ማለት፣ ሚስጥር ለምን ተባለ የሚለውን አወቅን። ስላሴ ማለት ከግዕዝ ቃል ላይ ሰለሰ ከሚለው ላይ መገኘቱን አወቅን። ቅድስት ብለን የምንጠራበትን ምክንያት አወቅን። ዶግማ መሆኑን አወቅን። ስለዚህ ሚስጥረ ስላሴ የማይሻር፣ የማይለወጥ፣ የማይሻሻል፣ በፈለግነው ጊዜ የምንሽረው፣ በፈለግነው ጊዜ የምንጨምርበት አለመሆኑን አውቀናል። መሰረት ነው፣ ዶግማ ነው። ሌላው ለአንድ ክርስቲያን የመጀመሪያ ትምህርቱ የሚሆነው ወይም አንድ ሰው ክርስቲያን ነኝ ብሎ ሲጀምር የመጀመሪያ ትምህርቱ የሚሆነው ሚስጥረ ስላሴ መሆኑን አውቀናል። ለምን ስንል ነገር ሁሉ መነሻው ከዛ ስለሆነ ማለት ነው። ከዛ ስለሆነ። የሚቀጥለው የምንመለከተው አንድነቱን ነው። አንድ አምላክ ስንል በምንድን ነው አንድ የሆነው? በምን አንድ ተብሎ ተጠራ? ቅድስት ስላሴ አንድ ስንል ምንድን ነው? Tokkummaan isaa maali? Yommuu maqaa Abbaa, maqaa Ilmaa, maqaa Hafuura Qulqulluu eega jennee booda Waaqa tokkodhaan kan jenne kan fixannu maaliif, inni tokkummaan isaa maaliin kan jedhu adda baafnee ilaalla jechuudha ኦሮምኛ ለምትሰሙ። ስለዚህ አንድ አምላክ ብለን ስንጠራ ምን ማለት ነው የሚለውን በደንብ አድርጋችሁ አስምሩበት። የመጀመሪያው አንድነት በባህሪ ነው። በባህሪ ነው። የመጀመሪያው ባህሪ ነው። ባህሪ ማለት ምን ማለት ነው የሚለውን እናያለን። ባህሪ ምንድን ነው? የአብ ባህሪ፣ የወልድ ባህሪ፣ የመንፈስ ቅዱስ ባህሪ አይነጣጠልም፣ አይለያይም። በባህሪ አንድ ነው። ባህሪው ምንድን ነው ነው? ባህሪው ምንድን ነው? ባህሪው ምንድን ነው ስንል ለምሳሌ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ነው ብለን ነው የምንናገረው። ስለዚህ የጌታችን የኢየሱስ ክርስቶስ የወልድ ባህሪ የአብ ባህሪም ነው፣ የመንፈስ ቅዱስን ባህሪ ነው እንላለን። አይከፈልም፣ አይነጣጠልም። ስለዚህ ባህሪ ስንል ምን ማለት ነው ስንል የአብ የወልድ የመንፈስ ቅዱስ ባህሪው ቀስቅሱኝ የማይል፣ ደከመኝ የማይል፣ ዘመን የማይቆጠርለት፣ ረቂቅ የሆነ፣ የማይዳሰስ፣ የማይጨበጥ፣ በሁሉ ቦታ የሚገኝ፣ ሁሉን የፈጠረ፣ ሁሉን ያደረገ መሆኑ ባህሪው ነው። ስለዚህ አስገኚ ነው ባህሪነቱ። የተገኘ ሳይሆን የሚያስገኝ ነው። የሚፈጠር ሳይሆን የሚፈጥር ነው። ስለዚህ ነው ጌታችን ኢየሱስ ክርስቶስን ፍጡር የማንለው፣ ፍጡር ብለን የማንጠራው ለዚህ ነው። ፍጡር ብቻ ተብሎ ክርስቶስን መጥራት አይቻልም። ለምን ስንል የተዋህደው ባህሪ ምን ፈጣሪ ስለሆነ፣ ያን የሰው አካል የራሱ አካል ያደረገው የፈጠረው ራሱ ስለሆነ፣ ስለዚህ በባህሪው ከሁለት ባህሪ አንድ ስንል ክርስቶስን ስንጠራ በኋላ ሚስጥረ ሥጋዌ ላይ በደንብ እናየዋለን። ነገር ግን ይሄ የአብ የወልድ የመንፈስ ቅዱስ ባህሪ ተፈጣሪ ሳይሆን ፈጣሪ ነው። ፈጣሪነቱ ነው። ባህሪው ስንል ይሄ የማይሞት፣ የማያንቀላፋ፣ የማይተኛ፣ ደከመኝ የማይል፣ አግዙኝ የማይል ባህሪ ያለው ነው። ባህሪ ያለው ነው። ስለዚህ የአብ የወልድ የመንፈስ ቅዱስ ባህሪ አንድ ነው ማለት ነው። አንድ ነው ማለት ነው። ስለዚህ አብ ወልድን፣ ወልድ መንፈስ ቅዱስን አግዘኝ አይልም። ለምን ስንል ባህሪያቸው ምን ስለሆነ? አንድ ስለሆነ። አብ ያለው ባህሪ የወልድ ነው። ወልድ ያለው ባህሪ የመንፈስ ቅዱስ ነው። መንፈስ ቅዱስ ያለው ባህሪ የአብ ነው። አብ ያለው ባህሪ የመንፈስ ቅዱስ ስለሆነ በባህሪያቸው ምንድን ነው? አንድ ነው። አንድ ነው እንላለን። ስለዚህ ቅድስት ሥላሴ አንድነቱ በምንድን ነው? በባህሪ፣ በባህሪ ማለት ነው። Afaan Oromoodhaan Abbaan, Ilmiin, Hafuurri Qulqulluu amalaadhaan isaan tokkodha jechuudha. Kan uuman malee kan uumamanii miti jechuudha. Kan uumuudha malee kan uumamuudha miti. Kan dadhabu osoo hin taane dadhabbii kan ofii isaa hin qabnedha. Jireenyi isaa kan hin lakkoofamne jechuudha. የማይለካ፣ የማይቆጠር ይሆናል ማለት ነው። ስለዚህ ባህሪ የምንለው amalaan jechuudha። የሰው ልጅ ባህሪው ምንድን ነው? ደከመኝ፣ አብሉኝ፣ አጠጡኝ፣ ተፈጣሪ ነኝ፣ አግዙኝ ምናምን የሚል ነው። የአምላክ ባህሪ ግን እንደ ሰው ባህሪ አይደለም። ስለዚህ አጋዥ አይፈልግም።
በባህሪው አብ ወልድ መንፈስ ቅዱስ የሚያግዝ አይደለም። አብ ወልድ መንፈስ ቅዱስ በባህሪ አንድ ነው። የአብ ባህሪ አይበልጥም፣ የወልድ ባህሪ አያንስም። የመንፈስ ቅዱስ ባህሪ ከአብና ከወልድ የተለየ አይደለም። በባህሪያቸው ስንት ነው? አንድ ነው እንላለን ማለት ነው። ባህሪ የሚለው የገባችሁ ይመስለኛል። መለኮት ማለት ነው ደግሞ መለኮት ወይም በአምላክነት ማለት ነው። መለኮት ይባላል ደግሞ ሁለተኛው አንድነቱ በመለኮት አንድ ነው እንላለን። አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። ግን እሳ ሶስት መለኮት ተብሎ አይጠራም። ምን ማለት ነው ስንል አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው፣ አምላክ ነው። ታዲያ አብ አምላክ ከሆነ፣ ወልድ አምላክ ከሆነ፣ መንፈስ ቅዱስ አምላክ ከሆነ እንዴት ነው ማይነጣጠሉት ስንል ለምሳሌ ይመን ሰው ናት፣ አጥቢያነስ ሰው ናት፣ ሄለን ሰው ናት፣ ፈይሴ ሰው ናት። ሰው ስለሆኑ እዚህ ጋር ስንት ሰዎች እንላለን? አራት ሰዎች ይታዩናል። ስንት ሰዎች ይታዩናል? አራት ሰዎች ይታዩናል። ነገር ግን ዘራችሁ ወይም ደግሞ መነሻችሁ ምንድነው ሲባል አንድ ሰው ሰው ነው። በቃ ሌላ የተለየ ስም የለንም። ስለዚህ ሰው ሁሉ መገኛው ከአንድ ነው ማለት ነው። ስለዚህ አብ በራሱ አምላክ ነው፣ ወልድ በራሱ አምላክ ነው፣ መንፈስ ቅዱስ በራሱ አምላክ ነው፣ አምላክ ነው። ነገር ግን ሶስት አምላክ ተብሎ ደግሞ አይጠራም። ለምን ስንል በመለኮት ወይም በአምላክነት አንድ ነው ማለት ነው። አብ ፈጥሯል፣ ወልድ ፈጥሯል፣ መንፈስ ቅዱስ ፈጥሯል። አብ ከወልድና ከመንፈስ ቅዱስ ተነጥሎ አልፈጠረም። ወልድ ከአብና ከመንፈስ ቅዱስ ተነጥሎ አልፈጠረም። መንፈስ ቅዱስ ለብቻ እኔ እንደዚህ አይነት ነው መፍጠር የምፈልገው፣ ወልድ እንደዚህ አይነት ነው እኔ መፍጠር የምፈልገው፣ መንፈስ ቅዱስ እንደዚህ አይነት ነገር ነው እኔ መፍጠር የምፈልገው ብለው አልተነጣጠሉም ማለት ነው። አልተነጣጠሉም። ስለዚህ ሳይነጣጠሉ ሳይለያዩ ምን ብሏል? ዓለምን ፈጥሯል ማለት ነው። ፈጥረዋል ሳይሆን ፈጥሯል እንላለን። ለምን? በመፍጠር አንድ ስለሆነ። ፈጥረዋል አንልም። ፈጥረዋል ካልን ምን ማለት ነው? ለየብቻ ለየብቻ ፈጥረዋል የሚል ቃል ይይዛል። ስለዚህ ቅድስት ሥላሴ ዓለምን ምን ብሏል ነው የምንለው? ፈጥሯል ነው የምንለው። እሺ፣ ፈጥሯል ካልን አብ ለብቻው ሌላ ፈጥሯል፣ ወልድ ለብቻው ሌላ ፈጥሯል፣ መንፈስ ቅዱስ ለብቻ ፈጥሯል ማለት ነው። ስለዚህ ፈጥረዋል ሳይሆን ምንድነው የሚባለው? ፈጥሯል። የሰው ልጅ ምን ብሏል እግዚአብሔር? ፈጥሯል። የሰው ልጅ ምን ብሏል ነው እግዚአብሔር የምንለው? አድኗል ነው እንጂ አድነዋል አይባልም። አድነዋል ካልን አብ ለብቻ የሆነን አካል አድኗል፣ ወልድ ለብቻ የሆነን አካል አድኗል፣ መንፈስ ቅዱስ ለብቻ የሆነን አካል አድኗል የሚል የተከፋፈለ ነገር ይሰጠዋል ማለት ነው። ስለዚህ አንድ ሚስጥረ ሥላሴን የተማረ ሰው የእግዚአብሔርን ስራ ሲገልጽ ምን ይላል ማለት ነው? ፈጥሯል፣ አድኗል፣ አኑሯል፣ ይቅር ብሏል እያለ ይጠይቃል እንጂ ይቅር አስብሏል፣ ይቅር እንዲባል አስደርጓል ምናምን የሚል ነገር አይገልጥም። ለምን ስንል በመለኮታዊ ወይም በአምላክነት አብ ወልድ መንፈስ ቅዱስ አንድ ስለሆነ አብ የወሰነው ወልድ መንፈስ ቅዱስ በዛችው ቅጽበት ወስኗል። ወልድ የተናገረውን በዛው ቅጽበት አብና መንፈስ ቅዱስ ወስነዋል። መንፈስ ቅዱስ ሕይወት በሰጠበት በዛው ቅጽበት አብና ወልድ በዛው ቅጽበት ሕይወት ሰጥቷል። ስለዚህ መንፈስ ቅዱስ ለብቻ ሕይወት የሚሰጥ አብና ወልድ የሚታዘቡ አይደሉም። ወይም ደግሞ ወልድ የሰው ልጅ ለመማር የመጣ አብና መንፈስ ቅዱስ ቆመው የሚመለከቱ አይደለም። መንፈስ ቅዱስ ይቅር የሚል ወልድና መንፈስ ቅዱስ ቆመው አብን የሚታዘቡ አይደሉም ማለት ነው። ስለዚህ መለኮት አንድ ነው ስንል ወይም በአምላክነት አንድ ነው ስንል የአባቱ ፍቃድ የልጁም የሕይወትም የመንፈስ ቅዱስን ፍቃድ ነው። የልጁ የወልድ ፍቃድ የአባቱ ፍቃድ ነው፣ የመንፈስ ቅዱስ ፍቃድ ነው። የመንፈስ ቅዱስ ፍቃድ ደግሞ የአባትና የልጅ ፍቃድ ነው ማለት ነው። ስለዚህ አይነጠልም፣ አይነጠልም። ለዚህ እኮ ነው አምላክ ወዶን ፈቅዶ ሰው ሆኖ ምን አዳነን እንላለን። በአካል ያየነው ማን ነው? ወልድን። ነገር ግን እሳ አብ አልተነጠለውም፣ መንፈስ ቅዱስ አልተነጠለውም። በእመቤታችን ማኅፀን ሲያድር ምን ተብሏል? የልዑል ኃይል ምን ይጸልልሻል አይደለ? መንፈስ ቅዱስ ምን አይደለ? የልዑል ኃይል ያድርብሻል፣ መንፈስ ቅዱስ ምን ይጸልልሻል አይደለ? ከሶስቱ አካል አንዱ አካል ወልድ በውስጥሽ ምን አይደለ? ስለዚህ ይሄ ነው ማለት ነው። አይነጠልም፣ አይነጠልም፣ የሚነጠል አይደለም። የአብ ፍቃድ የልጁ ፍቃድ ነው፣ የመንፈስ ቅዱስ ፍቃድ ነው። ለዚህ ነው እኔን ያየ አብን አየ ብሎ ወልድ የተናገረው። እኔን ያየ አብን አየ። አብን ማየት የሚፈልግ ወልድን ማየት በቂው ስለሆነ፣ መንፈስ ቅዱስን ማየት በቂው ስለሆነ፣ ስለዚህ በመለኮት አንድ ነው። ባህሪ የሚለውን አውቀናል፣ መለኮት የሚለውን አውቀናል። በህልውና ህልውና አንድ ነው። ህልውና ማለት ምን ማለት ነው? እስኪ ጻፉልኝ። ህልውና ምንድን ነው? የቅድስት ሥላሴ ህልውናው ምንድን ነው? ህልው ነው ስንል፣ ህልውና ነው ስንል ምንድን ነው? በመኖር አይደለም? በመኖር ህልው ነው። በቃ ዘላለማዊ ነው። አብ አይቀድም፣ ወልድ አይቀድም፣ መንፈስ ቅዱስ አይቀድም።
መንፈስ ቅዱስ አያንስም፣ ወይም ደግሞ መንፈስ ቅዱስ ወደኋላ አይቀርም፣ ወልድ ወደኋላ አይቀርም፣ አብ ደግሞ አይቀድምም። ስለዚህ በመኖር አብም ወልድም መንፈስ ቅዱስም ዘላለማዊ ናቸው፣ የነበሩ ናቸው፣ ያሉ ናቸው፣ የማይነጣጠል ነው ማለት ነው። ስለዚህ አብም ወልድም መንፈስ ቅዱስም ማለት በቃ የመጀመሪያ ነው፣ የነበረ ነው፣ ያለ ነው፣ የሚኖር ነው። ስለዚህ ህልው ነው ማለት ነው። አንዱ አንዱን አይቀድምም፣ አንዱ አንዱን አያንስም፣ አንዱ አንዱን ምን አይልም፣ አይሽቀዳደምም ማለት ነው። ስለዚህ ቅድስት ሥላሴ በመኖር ወይም ህልውናው በመኖር ህልውና አንድ ነው ማለት ነው። አንድ ነው፣ አይነጣጠልም። ሌላው በፍቃድ ነው። በፍቃድ እዚህ ጋር ደግሞ በደንብ አስምሩበት። በፍቃድ የሚቀጥለው ፍቃድ፣ የአብ ፍቃድ የልጁ ፍቃድ ነው፣ የመንፈስ ቅዱስ ፍቃድ ነው። አብ ላኪ፣ ወልድ ተላኪ፣ መንፈስ ቅዱስ ታዛቢ አይደለም። አብ ይልካል ስንል ወልድ በፍቃዱ ተልኳል ማለት ነው። ተልኳል ማለት ነው። በፍቃዱ ተልኳል። ስለዚህ አብ ሲልከው ወልድን አሳንሶ አይልከው። አብ ይቅርታ ለማስደረግ በመስቀል ላይ ሲሰቀል አብ ይቅርታ አድራጊ፣ ወልድ አስታራቂ ብቻ አይደለም፣ ወልድ ምንም ጭምር ነው ማለት ነው። ይቅር የማለት ፍቃዱ ከአብ ጋር ምንድን ነው? እኩል ነው ማለት ነው። በደንብ እያያችሁ ፈጠንኩ ፈጠንኩ። እስኪ ከፈጠንኩ 2 ቁጥር እንዳይገባችሁ አድርጌ ከሆነ እየተናገርኩ ያለሁት አስቁሙኝ። እሺ፣ ጥሩ ከሆነ 1 ቁጥር፣ እየፈጠንኩባችሁ ከሆነ 2 ቁጥር ጻፉልኝ፣ እደግምላችኋለሁ። እሺ እንቀጥል። እግዚአብሔር አምላክ ከኛ ጋር ይሁን። ስለዚህ አንድነት በፍቃዱ ስንል በፍቃዱ አንድ ነው ስንል ምን ማለት ነው ስንል የአብ ፍቃድ የወልድም የመንፈስ ቅዱስም ነው። የወልድ ፍቃድ የአብም የመንፈስ ቅዱስም ነው። የመንፈስ ቅዱስ ፍቃድ የአብም የወልድም ፍቃድ ነው ማለት ነው። ስለዚህ በመፍቀድ አንድ ነው ማለት ነው። በፍቃድ ወይም ደግሞ እሺ በማለት ወይም ደግሞ ይሁን በማለት አንድ ነው። ለምሳሌ የሰው ልጅ በአምሳላችን በመልካችን እንደ ራሳችን ምን እንፍጠር አይደለ? ኑ እንፍጠር የሚል አንድ አካል ነበረ። አብሮ የፈጠረ ሌላ አካል አለ። ቁጥሩ ስንት ነው የሚለውን በኋላ ላይ እናየዋለን። ስለዚህ በፍቃድ አንድ ናቸው። አንዱ ከአንዱ ተነጥሎ የሚያደርገው ፍቃድ የለም። ለምሳሌ ወልድ ሰው ሆኖ ወደዚች ምድር ሲመጣ እግዚአብሔር አምላክ ምን የሰው ልጅ ለመማር ስለመጣ የአባቱ ፍቃድ አለ፣ የራሱ የልጁ ፍቃድ አለ፣ የመንፈስ ቅዱስ ፍቃድ አለ። በፍቃድ አንድ ናቸው። ስለዚህ ሳይነጠል የአባቱ ፍቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፍቃድ አንድ ሆኖ በመስቀል ላይ ዋጋ ተከፍሎልናል። ስለዚህ ሚስጥረ ሥላሴ ላይ በፍቃድ ስንል የአባቱ ፍቃድ የልጁም የመንፈስ ቅዱስም ነው። የመንፈስ ቅዱስ ፍቃድ የአባትም የልጅም ነው። የልጅ ፍቃድ የሕይወትም የአባትም ፍቃድ ነው የሚለውን ያዙ። ሌላው በፈጣሪነት በመፍጠር አንድ ነው። በመፍጠር አንድ ነው። ቅድም በአምላክነት ወይም በመለኮት እንዳለው ስንት መለኮት አለ? አንድ መለኮት አለ። አንድ መለኮት አለ ብለን እንዳየ ነው። እዚህ ጋር መለኮት ስንል አምላክነት፣ ይሄ ረቂቅነት፣ የማይጨበጥ የማይዳሰስ የማይነካ ውስን ያልሆነ በሁሉ ቦታ የሚገኝ ይሄ መለኮታዊ ባህሪው አንድ እንደሆነ ሁሉ በፈጣሪነትም አንድ ነው። በመፍጠር ማለት ነው። ይህን ዓለም በመስራት አንድ ነው። ይህን ዓለም በማሳለፍ አንድ ነው። የፈጠረውን በመግዛት አንድ ነው ማለት ነው። ስለዚህ በፈጣሪነት አብ ወልድ መንፈስ ቅዱስ አንድ ነው ማለት ነው። አይነጠልም። አብ ለብቻ አልፈጠረም፣ ወልድ ለብቻ አልፈጠረም፣ መንፈስ ቅዱስ ለብቻ አልፈጠረም። ሌላው በአገዛዝ ነው። ይህን ዓለም በመግዛት የላይኛውንም ዓለም በመግዛት በአገዛዝ አንድ ነው። አብ ለብቻ ገዢ አይደለም፣ ወልድ ለብቻ ገዢ አይደለም፣ መንፈስ ቅዱስ ለብቻ ገዢ አይደለም። ስለዚህ በመግዛትና በስልጣን አንድ ናቸው የሚለውን ያስቀምጥልናል። እዚህ ስር አስቀምጬላችኋለሁ። ይህ ማሰምርበትን እያያችሁት ያለሁትን እሱን ገብታችሁ እዩትና አመሳክሩ። እዚህ ጋር የተቀመጡ ዘዳግም 6:4፣ ኢሳያስ 44፣ ኢሳያስ 43፣ ዮሐንስ 10:30 ላይ ይህንን የሚያስረዳላችሁ ተቀምጦላችኋል። ይህን ገብታችሁ ማየት የእናንተ ድርሻ ይሆናል ማለት ነው። ስለዚህ አንድነቱ ይሄ ነው። በባህሪ፣ በመለኮት፣ በህልውና፣ በፍቃድ፣ በፈጣሪ፣ በአገዛዝ፣ በስልጣን አንድ ነው አለ። እሺ አንድ ነው፣ አንድ ነው ማለት ነው። Okay ሶስትነቱስ? ሶስት ስንልስ በምንድን ነው ሶስትነቱ? የመጀመሪያው በአካል ነው አለን። አካል ማለት ምን ማለት ነው? አካል ማለት ምን ማለት ነው? አካል ማለት ዓይን፣ ጆሮ፣ እግር ምናምን ማለት ነው። እስኪ ዓይን፣ ጆሮ፣ እግር ምናምን ማለት ነው አካል ማለት እውነት ወይስ ሐሰት? እስኪ ጻፉልኝ። አካል ስንል ጆሮ፣ ዓይን፣ ይሄ የሚነካ የሚዳሰስ ምናምን ማለት ነው። አካል ከሆነ እውነት በሉ፣ ካልሆነ ውሸት በሉ። ጻፉ፣ ጻፉ፣ ጻፉ። ዝም አትበሉ። ስትጽፉ ትነቃቃላችሁ። ስትጽፉ ትነቃቃላችሁ። አካል ስንል እግር፣ እጅ ምናምን ማለት ነው። እንደዛ ከሆነ እውነት በሉ፣ ካልሆነ ደግሞ ሐሰት በሉ። እሺ፣ አካል ማለት ምን ማለት ነው? ሐሰት ያላችሁ ትክክል ናችሁ፣ እውነት ያላችሁ ተሳስታችኋል። አካል ማለት በስላሴ ይሄ እጅ እግር ምናምን ማለት አይደለም። እሺ፣ እያወራን ያለ ነው ስለ ቅድስት ስላሴ ስለሆነ፣ ስለዚህ አካል ማለት ምን ማለት ነው? አካል ማለት qaamaan sadiidha yommuu jennu maal jechuudha? Maal jechuudha? Icciitii Sillaasee keessaa qaamaan sadiidha yommuu jennu maal jechuudha? Maal jechuudha? ወይም ደግሞ በአማርኛ በአካል ሶስት ናቸው ስንል ምን ማለት ነው? ምን ማለት ነው? አካል ማለት ምን ማለት ነው? እኔ ማለት ነው። እኔ የሚል አካልነታቸው ሶስት ነው፣ አይገናኙም። አብ እኔ ሲል ሌላ ነው። ወልድ እኔ ሲል ሌላ ነው። መንፈስ ቅዱስ እኔ ሲል ሌላ ነው። ሌላ ነው ማለት ነው። አካል ማለት እኔ ማለት ነው። ወይም ደግሞ ይሄ person የምንለው ነገር አለ፣ የሚገለጥበት person ተብሎ እኔ እንትና ነኝ፣ እኔ እንትና ነኝ እንደማለት። ለምሳሌ እኛ አሁን እዚህ ውስጥ ያለን ሁላችን ምንድን ነን? እስቲ ምንድን ነን ንገሩኝ። ሁላችን እዚህ ውስጥ ያለን፣ ሁላችን እዚህ ውስጥ ያለን ፈጣሪ ነን ወይንስ ተፈጣሪ ነን? ንገሩኝ። የተፈጠርን ወይንስ የፈጠርን ነን? እዚህ ውስጥ ያለ ነው ሁላችንም ምንድን ነን? እኔ ምንድን ነኝ ነው የምንለው? እኔ ምን ተፈጣሪ ነኝ ወይም ደግሞ እኔ የተፈጠርኩ ነኝ እንላለን። እኔ ሰው ነኝ፣ እኔ የተፈጠርኩ ነኝ ብለን እኛ ራሳችንን ተፈጣሪ መሆናችንን እንገልጻለን ማለት ነው። እንገልጻለን። ለምሳሌ አሁን ይመን ምንድን ነው ምትሰሪው ብላት እኔ የባንክ ቤት ሰራተኛ ነኝ ትላለች። አጥቢያነሽ ደግሞ እኔ ስትል እኔ ደግሞ ፖሊስ ነኝ ልትል ትችላለች። ሄለን እኔ ተማሪ ነኝ ትላለች። ፈይሴ ደግሞ እኔ ምናልባት መምህር ነኝ ትል ይሆናል። ገባችሁ? እኔ ማለት ገላጭ ነው። እኔ የሚል ማንነት አለው። ስለዚህ የአብ እኔ የሚል አካልነቱ ከወልድና ከመንፈስ ቅዱስ ጋር አይገናኝም። እኔ ማለት ራስን የሚገልጥበት፣ ራስን የሚገልጥበት። ለምሳሌ በአካል ሶስት ናቸው ስንል የአብ አካልነቱ ምንድን ነው? የአብ አካልነት ምንድን ነኝ ነው የሚለው። አብ ምንድን ነኝ ይላል። በአካል ሶስት ናቸው ስንል የአብ አካልነቱ ምንድን ነው? እኔ ማን ነኝ ይላል። እኔ ማን ነኝ ብሎ ይገለጣል። አብ እኔ ምንድን ነኝ ይላል። አብ ምንድን ነው የመጀመሪያው አካልነቱ? ጻፉ። አንድ ብቻ አይደለም አይደለ? የአብ አካልነት እኔ አባት ነኝ ይላል። እሺ ትክክል። የመጀመሪያው እኔ አባት ነኝ ይላል። ወልድ ይህን ማለት አይችልም። ወልድ አሁን እኔ አባት ነኝ ማለት አይችልም። መንፈስ ቅዱስ እኔ አባት ነኝ አይልም። አብ ሌላ የሚናገረው ነገር አለ። እኔ ማን ነኝ ይላል። አብ ምን ይላል? ሌላ እኔ ምንድን ነኝ ይላል። ሌላ አስራጺ ነኝ ይላል አይደለ? አስራጺ ነኝ ወይም ደግሞ መንፈስ ቅዱስ ምን ይላል? ያሰርጻል። ያሰርጻል። መንፈስ ቅዱስን ያሰርጻል። ያሰርጻል ማለት ያስገኛል፣ ያስወጣል፣ ይወጣል፣ እንደዚህ ማለት ነው። አስራጺ የሚለውን ሌላ ጊዜ በደንብ እነግራችኋለሁ። ወደ ታች እየወረድን ስንመጣ አስረዳችኋለሁ። መስረጽ ማስረጽ ምን ማለት ነው የሚለው። ስለዚህ አብ ምንድን ነው? አብ ወልድን ምን ብሏል? ወልዷል ማለት ነው። ስለዚህ ወላዲ ነኝ ማለት ይችላል። አብ ምንድን ነኝ ይላል? በአካልነቱ አባት ነው ማለት ነው። ወላዲ ነኝ፣ ወላዲ ነኝ ይላል። መንፈስ ቅዱስን ደግሞ ምን ያሰርጻል ማለት ነው። ያስወጣል ወይም ከውስጡ ይወጣል። ስለዚህ ያሰርጻል። ይሄ ምን ማለት ነው? ለምሳሌ ወልድ ቃል ነው አይደለ? ቃልን ወልጄዋለሁ ይላል። በእኛ ልብ ውስጥ ቃል ይወለዳል። በሰው ልብ ውስጥ ምን ቃል ይመነጫል። ልንናገር የፈለግነው ነገር ከልባችን ይነሳል አይደለ? ስለዚህ ሰው በልቡ ያሰበውን በቃል ይናገራል። ስለዚህ አብ የቃል ምንድን ነው ማለት ነው? አባት ነው። ነት ምንድን ነው ስንል አባትነትና አስራጺነት ነው።
የወልድ አካልነትስ? የወልድ አካልነት ወልድ እኔ ማነኝ ብሎ ይናገራል። እኔ ማለት ነው ብለናል። ወልድ እኔ ማነኝ ነው የሚለው። እኔ ማነኝ ነው የሚለው ወልድ። ተወላዲ ወይም ደግሞ በአማርኛው ምንድን ነኝ ይላል? እኔ ልጅ ነኝ ይላል አይደለ? እኔ ልጅ ነኝ ነው የሚለው። ልጅ ነኝ ይላል። ስለዚህ የወልድ አካልነት ምንድን ነው? ልጅነቱ ነው። ልጅነቱ ተወላዲነቱ ማለት ነው። የወልድ ልጅነቱ አካልነቱ ልጅነቱ ይሆናል ማለት ነው። ስለዚህ አብ እኔ ልጅ ነኝ ማለት አይችልም። ለዚህ ነው ሶስት የሆነው ያልተገናኙ አንድ ያልሆነው። የአብ አካልነት አባትነትና አስራጺነት ነው። የአብን አባትነት ወልድ መውሰድ አይችልም፣ መንፈስ ቅዱስ መውሰድ አይችልም። የአብን አስራጺነት ወልድ መውሰድ አይችልም፣ መንፈስ ቅዱስ መውሰድ አይችልም። ስለዚህ ማን ነው የሚያሰርጸው ሲባል አብ እኔ አባት ነኝ፣ እኔ አስራጺ ነኝ ይላል። የወልድ አካልነቱ ምንድን ነው ስንል ልጅ ነው። መወለድ የሚችለው ከአብ የተወለደው ድህረ ዓለም ደግሞ ከእመቤታችን የተወለደው ተወላዲ ወይም ልጅ ብለን የምንጠራው አብን መጥራት አንችልም፣ መንፈስ ቅዱስን መጥራት አንችልም። ማንን ነው የምንጠራው? ማንን ነው የምንጠራው? ልጅ ብለን የምንጠራው ማንን ነው? ከአብም ከመንፈስ ቅዱስም የማይገናኘው አካልነቱ ማን ነው? በልጅነት የወልድ ነው ማለት ነው። ስለዚህ አካል ማለት እኔ ማለት ነው ማለት ነው። እኔ ልጅ ነኝ ይላል ወልድ። ወልድ እኔ ልጅ ነኝ ይላል። መንፈስ ቅዱስ ደግሞ አሁን ስለ ኢየሱስ ክርስቶስ እያወራን አይደለም። ስለዚህ ስለ ኢየሱስ እንዳትናገሩ፣ ሚስጥረ ስላሴ ላይ ኢየሱስ የሚል የለም። እሺ እንዳትገናኙ፣ ልዩነት አለው በጣም። ለምሳሌ አሁን በዚህ በሚስጥረ ስላሴ ላይ ኢየሱስ የሚል ቃል መጠቀም አንችልም። ለምን ስንል ኢየሱስ የሚለው ቃል ወይም ኢየሱስ የሚለው ስም ከሁለት ባህሪ አንድ ከሁለት አካል አንድ የሆነ ስለሆነ ለስላሴ ጊዜ ኢየሱስ የሚል ቃል ምን ማለት አንችልም፣ አንጠቀምም። ምን ይሆናል ማለት ነው? ኢየሱስ የሚለው ስም ላይ ፍጹም ሰውነት ስላለ ኢየሱስን ከሶስቱ አካል ጋር ቅድመ ዓለም ነበረ ብለን ካለን የሰው ልጅ ምን ያህል አይደለም ማለት ነው፣ የተፈጠረ አይደለም የሚል ፋላሲ ነገር ያመጣብናል ማለት ያበላሿል። ስለዚህ ለስላሴ ስናወራ ስለ ስላሴ ወይም ስለ ነገረ ስላሴ ስንናገር ኢየሱስ የሚል ቃል መጠቀም አትችሉም። ከተጠቀማችሁ ከሁለት አካል አንድ አካል የሆነውን ነገረ ስላሴው ላይ ታስገቡታላችሁ። ስለዚህ ሰው ከመፈጠሩ በፊት ሰውነት ነበረ የሚለውን አንቀጽ ይይዝብናል እና እንዳይዛባባችሁ እዚህ ላይ ስትጣቀሱ ወልድ እያላችሁ ነው የምትጠቅሱት። እሺ ወልድ እያላችሁ ትጠቅሳላችሁ። ነገረ ስላሴ የመጀመሪያ ትምህርት ላይ ማለት ነው። ገና ስለ አካልነት እየተማርን ስላልሆነ በደንብ አድርጋችሁ አስምሩበት እሱን። ሌላው በስም ነው። የመንፈስ ቅዱስ አካልነት ሰራጺ ነኝ የሚለው ነው። ሰራጺ ነኝ ማለት የሚችለው መንፈስ ቅዱስ ብቻ ነው። ስለዚህ በአካል ሶስት ነው ስንል ገብቷቸዋል ብዬ አስባለሁ። ገብቷቸዋል። በአካል ሶስት ማለት አብ አባትና አስራጺ ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው። ስለዚህ መንፈስ ቅዱስ ወልድን መሆን አይችልም፣ ወልድ አብን መሆን አይችልም፣ አብ ወልድን መሆን አይችልም፣ አብ መንፈስ ቅዱስን መሆን አይችልም። ስለዚህ አካልነት ሶስትነት አለ ማለት ነው፣ አንድ አይደለም። በስም አንድ አይደሉም። አብ ወልድን የወልድን ስም መውሰድ አይችልም። ለምን ስንል አብ አባትነትን የሚገልጥ አስገኝነትን የሚገልጥ ስለሆነ፣ ወልድ ልጅነትን የሚገልጽ ተወላዲነትን የሚገልጽ ስለሆነ፣ መንፈስ ቅዱስ ሕይወትነትን የሚገልጽ ሰራጺነትን የሚገልጽ ስለሆነ አብ ወልድ መንፈስ ቅዱስ ብለን በስም እንለያለን። አባት ማን ነው ስንል አብ ብለን እንድንናገር የአብ ስም ለአብ ብቻ፣ የወልድ ስም ለወልድ ብቻ፣ የመንፈስ ቅዱስ ስም ለመንፈስ ቅዱስ ብቻ ይሆናል። ለምን ስንል ማንነታቸውን አካልነታቸውን የምንገልጥበት ስለሆነ ማለት ነው። የሚገለጥበት ስለሆነ። ስለዚህ አካል ስንል እኔነት የሚገልጽ ነው። እሺ እኔ ማለት የሚችል ነው። እኔ ማለት ነው። አብ እኔ አባት ነኝ ይላል። እኔ አስራጺ ነኝ ይላል። አካልነትና ግብር እንዳይጣመርባችሁ ነው። እሺ አካልነትና ግብር እንዳይጣመርባችሁ፣ እንዳይደባለቅባችሁ። አካል ስንል እኔ ብሎ መናገር የሚችል ማለት ነው። እኔ ማለት ሶስትነት አላቸው። እኔ ብለው ሲናገሩ ሶስት መሆናቸው ይታወቃል። በስም ስንል አብ፣ ወልድ፣ መንፈስ ቅዱስ አንድ ሆነው መገለጥ አይችሉም። ለምሳሌ ሌላ አስተምህሮት ላይ አብም ወልድም መንፈስ ቅዱስም በኢየሱስ ውስጥ አሉ ስንል አባትም ልጅም ሕይወትም መሆን ይችላል ኢየሱስ እያልን ነው። ኢየሱስ ግን አባትም ልጅም ሕይወትም መሆን አይችልም። አባት መሆን የሚችለው አብ ብቻ ነው። ልጅ መሆን የሚችለው ወልድ ብቻ ነው። ሕይወት መሆን የሚችለው መንፈስ ቅዱስ ብቻ ነው። ያ ማለት ግን ሕይወት መንፈስ ቅዱስ ነው ስንል አብ በራሱ ሕይወት አለው፣ ወልድ በራሱ ሕይወት አለው፣ መንፈስ ቅዱስ በራሱ ሕይወት አለው።
በመንፈስ ቅዱስ ሕይወት ነው የሚኖሩት ብለን አብንና ወልድን መንፈስ ቅዱስ የሚያኖራቸው አድርጎ ማስቀመጥ አይቻልም። ሌላ ጊዜ እነግራችኋለሁ። አሁን ዝም ብለን እየተከተልን እንሂድ። ስለዚህ በስም ስንል አብ ወልድም መሆን አይችልም፣ መንፈስ ቅዱስም መሆን አይችልም። ስም መለዋወጥ አይችሉም። ስም ከለወጥን አካልነታቸውን እንለውጣለን። ለምሳሌ የአብን ስም ለወልድ ከሰጠነው ወልድ እኔ አባት ነኝ ሊል ነው። ይህ ደግሞ ትክክል አይደለም። ስለዚህ በአካል ስንል እኔነት በስም አይደባለቅም፣ አይቀየርም። ታዲያ አካልነት እኔ ማለት ከሆነ ግብር ማለት ምንድን ነው ስንል ስራ ማለት ነው። ስራ ማለት ነው። አብ በግብሩ ምንድን ነው? አባት ነው፣ ይወልዳል። ግብር ማለት ገላጭ ማለት ነው። የሚገለጥበት ወይም ስራቸው የሚታወቅበት ማለት ነው። ስለዚህ በግብር ወይም በስራ የተለያዩ ናቸው። ምን ማለት ስንል አብ ምንድን ነው? አባት ነው፣ ይወልዳል ማለት ነው። ይወልዳል ስንል ልክ እንደ ሰው አይደለም። አብርሃም ይስሐቅ እንደወለደ፣ ያዕቆብ እነ ዮሴፍን እንደወለደ ምናምን አይደለም። እንደዛ አይደለም። እንደዛ አይደለም። በግብር አብ አባት ነው፣ ወላጅ ነው ስንል በባህሪ ልዩ በሆነ ማንም ሰው በማይረዳው ማንም ሰው ሊመረምረው በማይችለው አወላለድ ወልዷል። ልክ የሰው ልጅ ወልዶ እንደሚያሳድገው አይደለም። አብ በነበረበት ዘመን ሁሉ ወልድ ነበረ፣ ግን እሳ አስገኝ ነው። ከነበረው ላይ ወልድ እንዲገኝ ሆኗል። ስለዚህ በእድሜ ማንም ማንንም አይቀዳደምም ብለን ከአሁን በፊት ሻማም አብርተን እሳትም ከአንዱ እሳት ወደ ሌላው እሳት ብንወስደው የነበረው እሳት ሁለተኛው ላይ እንዳገኘ ነው። ግን ሁለተኛ ብለን እንዳንጠራው ደግሞ ያ እሳት ደግሞ ቀድሞ የነበረ እንደሆነ ምናምን ብለን አይተናል። ስለዚህ የአብ ግብሩ ምንድን ነው? አባትነት ነው። ወላጅ ነው። ወላጅ ነው። እዚህ ጋር እኔ ነኝ ነው የሚለው። እኔ አባት ነኝ ነው የሚለው። እዚህ ጋር ግብር ስንጠየቅ ደግሞ የአብ አካልነቱ ምንድን ነው ሲል እኔ አባት ነኝ ይላል ነው መልሱ። Okay፣ የአብ ግብሩ ስንል ወላጅ ነው ነው። እዚህ ጋር ነገር ነው እንነግራለን። ስለዚህ በግብር አብ ወላጅ ነው። የማን? የወልድ። በምን? በባህሪ፣ የባህሪ አባቱ ነው ማለት ነው። የአብ የወልድ አባትነት ከእኛ አባትነት ጋር አይገጣጠምም፣ አንድ አይደለም። ለእኛ የጸጋ አባት ሲሆን ለወልድ ግን ምን የባህሪ አባቱ ነው ማለት ነው። በባህሪ ደግሞ ስንት ናቸው ብለናል? እዚህ ጋር በባህሪ ስንት ናቸው? አንድ ነው። አንድ ነው፣ አይቀዳደምም፣ አንድነት አለ። ስለዚህ አብ የወልድ የባህሪ አባቱ ነው። እዚህ ጋር በግብሩ የባህሪ አባቱ ነው ስንል በባህሪ አብ ወልድን አይቀድምም፣ ወልድ ደግሞ ከአብ አያንስም። ስለዚህ የባህሪ ልጅነቱ፣ ባህሪ ስንል አንድ ነው የነበረ ነው፣ በቃ አይቀዳደምም። በግብር በባህሪ ልዩ በሆነ አወላለድ አብ ወልድን ወልዶታል። መቼ ወለደው ቢባል አይታወቅም፣ አይታወቅም። አብ በነበረበት ዘመን ሁሉ ወልድ ነበረ ማለት ነው። አብ በነበረበት ዘመን ሁሉ ማን ነበረ? ማን ነበረ? ወልድ ነበረ። ይሄ ነገር እንዴት ነው ስንል ፀሐይ በተፈጠረችበት ጊዜ ብርሃኗም አብሯት ነበረ፣ ሙቀቷም አብሯት ነበረ። ፀሐይ አካል አላት። ፀሐይ እዚህ ምድር ላይ በተፈጠረችበት ዕለት ሙቀቷም አብሮ ነበር፣ ብርሃኗም አብሮ ነበረ። ሙቀቷ ነው የሚቀድመው ወይንስ ብርሃኗ ነው የሚቀድመው ወይስ አካሏ ነው ቢባል መነጠል አይቻልም። እሺ እንቀጥል። አንድ ሕፃን ልጅ ሰው ሆኖ ሲወለድ እስትንፋሱ አለ፣ ቃሉ አለ፣ ልብ ምቱ አለ፣ ሰውነቱ አለ፣ አካሉ አለ። እጅ ነው የሚቀድመው፣ ዓይን ነው የሚቀድመው፣ እግር ነው የሚቀድመው ምናምን ተብሎ ሊጠየቅ አይችልም። ስለዚህ የአብ መኖር ከወልድ ጋር አብሮ ነው ማለት ነው። ስለዚህ አብ አባት ነው ብለን ስንጠራ ልንገልጸው ከምንችለው ከሕሊና በላይ ነው። ሰው ቢመረምር ሊደርስበት አይችልም። ምክንያቱስ ዓለምን ከመፍጠሩ በፊት እግዚአብሔር አብ ስንት ዘመን እንደነበረ አይታወቅም። የት እንደነበረ አይታወቅም። ምን ይሰራ እንደነበረ አይታወቅም። ስለዚህ እግዚአብሔር አምላክ በገለጠልን ልክ እንሄዳለን። አብ የወልድ አባት መሆኑን ከማን አወቅን ስንል ከራሱ፣ ከራሱ። ከማን? ከእግዚአብሔር አብ። የት? ዮርዳኖስ ሲጠመቅ፣ እግዚአብሔር ወልድ በዮርዳኖስ፣ ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ አብ የሚወደው ልጁ እንደሆነ መስክሮለታል። ስለዚህ በግብር ምን ማለት ነው? አብ አባት ነው። ስለዚህ የአብን አባትነት ወልድ መውሰድ አይችልም። ለዚህ ነው ሶስት የተባለው። ስለዚህ በግብር አብ አባት ነው። አብ መንፈስ ቅዱስን ያስወጣል። መንፈስ ቅዱስን አብ እንደሚያስወጣ እንዴት አወቀን ስንል በዚህ በሐዋርያት ስራ ላይ ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ከአብ ዘንድ የተሰጣችሁን ተስፋ ወደ እናንተ እስከምልክላችሁ ድረስ፣ ከማን ዘንድ የተሰጣችሁን? ከአብ ዘንድ የተሰጣችሁን ተስፋ ከአብ ዘንድ እስከምልክላችሁ ከኢየሩሳሌም ምን አትበሉ፣ አትውጡ በማለት ነግሯቸዋል ማለት ነው። ስለዚህ በግብር አብ ወላጅ ነው። አብ ደግሞ ምንድን ነው? አስራጺ ነው። ማንን ያሰርጻል? መንፈስ ቅዱስን። ማንን ይወልዳል? ማንን ይወልዳል? ወልድን ይወልዳል ማለት ነው። በግብር ወልድ ምንድን ነው ስንል ልጅ ነው፣ ይወለዳል። የወልድ ግብሩ ምንድን ነው? የወልድ ስራው ምንድን ነው ሲል መወለድ ይሆናል ማለት ነው። ይወለዳል። በምን ተወለደ? በባህሪ።
የባህሪ ልጅ ነው ማለት ነው። የማን? የአብ የባህሪ ልጁ ነው። ባህሪ ማለት አንድ ነው፣ አይነጠልም። ከአብ የሚለየው ምንም ነገር የለም። ልጅ ስለሆነ ይለያል ማለት አይደለም። ስለዚህ የአብ ባህሪ የተለየ አይሆንም ማለት ነው። አንድ ነው። ስለዚህ ልጅ ነኝ ብሎ በግብር ይጠራል። መንፈስ ቅዱስ ምነው ስንል ሰራጺ ነው፣ ሕይወት ነው። አብ በነበረበት ጊዜ ሁሉ ሕይወት ነው ማለት ነው። ስለዚህ ይህ ሕይወት ከአብ ጋር አብሮ ይኖራል ወይም እስትንፋስ ነው። ስለዚህ መስረጽ የወልድ ምኑ ነው? ግብሩ ነው ማለት፣ የመንፈስ ቅዱስ ምንድን ነው? ግብሩ ነው ማለት ነው። ስለዚህ በአካል ስንል አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው። አካል ማለት እጅ፣ እግር ምናምን ማለት አይደለም። እኔ እኔ ብሎ መናገር የሚችል ሶስትነት አካል አለ። በስም ስንል አብ የራሱ ስም አለው፣ ወልድ የራሱ ስም አለው፣ መንፈስ ቅዱስ የራሱ ስም አለው። አብ የወልድን ስም መውሰድ አይችልም። መንፈስ ቅዱስ የወልድን ስም መውሰድ አይችልም። በግብር ስንል በስራ ማለት ነው። አብ ስራ ይሰራል፣ ወልድን ይወልዳል፣ መንፈስ ቅዱስን ይሰርጻል። ወልድ የራሱ ግብሩ አለው፣ ልጅነት ነው፣ ከአብ ይወለዳል። መንፈስ ቅዱስ የራሱ ግብር አለ፣ ከመንፈስ ቅዱስ ይሰርጻል ማለት ነው። ይሰርጻል ማለት ነው። እስቲ ትንሽ መዝሙር እንስማና እረፍት አድርገን እንቀጥል።
ወነአምን ወልደ ዘበአማን።
ሁላችሁም tap ኡን ከፍ አድርጉ። እረፍት ስናደርግ tap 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 ይደረግ። Share ና tap ይደረግ። እረፍት ስናደርግ
መንፈሰ ቅዱስ ዘበአማን
በደንብ tap እናድርገው። እሺ፣ በደንብ።
ሥላሴሆሙ ነአምን።
በደንብ በደንብ tap እናድርግ። በደንብ 55 ደርሰናል። ቶሎ ብለን 70 80 እናስገባ። ሁላችን tap እናድርግ፣ tap እናድርግ። አሜን አሜን አሜን። ሁላችሁም tap አድርጉት።
እንዲህ እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን እንዲህ እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን። የእግዚአብሔር አብ ፍቅሩ ይሰፋል ይረቃል፣ ልጁን እስኪሰጠን እንዲሁ ወዶናል። በደብረ ታቦር ላይ።
እሺ፣ ወደሚቀጥለው ክፍል ከመግባታችን በፊት ገብቷችኋል? ገብቷችኋል? እዚህ ላይ ጥያቄ ያለው ሰው ይግባ። ጥያቄ ካላችሁ እዚህ ላይ ጨርሰን ወደሚቀጥለው ክፍል እንሸጋገራለን ማለት ነው። አንድነት ሶስትነት ለይተናል ብዬ አስባለሁ። ስለዚህ።